ለጋ ወጣት የአገር ልጅ ውቢቷ ህመሟ እንደ ጥፋት ሲያስቀራት ቤቷ፣ በምን ተስፋ ይሆን ልቧ ሰው የሚያምነው? ከልማድስ ጫና የሚያወጣት ማን ነው? ሁሉም ተመልክቶ አይቶ ዝም ይላታል። ከሰው ሰራሽ ጭንቀት ማንስ ያድናታል? ከተኛበት ነቅቶ ያስብላት ወገን ዛሬ ለሷ ሰርቶ እንዲሰጣት ነገር።
የአይኖቼን ማረፊያ አበባ ልጄ፣ አይን እንዳላስገባት እኔው በገዛ እጄ፣ መጠቋቆሚያቸው እንዳላደርጋት ላድናት ብዬ ነው የምሸሽጋት።
ያለ እናት ብቻውን ያሳደጓ ልጆ ቤት ውስጥ አትደበቅ ታግዳ ከደጆ፣ ብርሃን አየራታ ታፍና በጓዳ፣ እንዴት ከስማ ትርገፍ ይቺ ጽጌረዳ።
ጠንቅቄ ያወቅኩት የዙሪያዬን ጠባይ አውጥቼ አላሳይም ልጄን በአደባባይ። አንዴ ጣለብኝን ምን አደርገዋለሁ? ጉዴን በጓዳዬ እደብቀዋለሁ።
የልጁ በሽታ እርግማን አይደለም፣ ታክሞ ይድናል። የአእምሮ ህመም የእርሶ ርኅራሄ ቢሆንም የፍቅር ግን ቤት በድብቅ መቀመጧ ይቅር።
ስማኝ ወንድም ጋሼ ላጫውትህ ሐሳቤ፣ ማገዝ ስላለብኝ እኔም ቤተሰቤ፣ ታጥሮ ተዘግቶባት ዘና አትልም ሕይወት፣ እሷም ይሻላታል ወጥታ ብትጫወት።
ልጄ ሆይ አንጀቴ ስትሸበር ታማ እጅግ ይከፋኛል ባያት ስትታማ። ቅስሟን እንዳይሰብሩት ሰዎች ስቀውባት መጠንቀቅ እኮ ነው ክፉ እንዳይደርስባት።
ምንም ባላጣውም የስላቁን ጥፋት ያለማወቅ እንጂ አይደለም የክፋት። ወገን በዚህ ጊዜ ጥሎ እንደማይጥለን አምናለው ከራሱ እንደማይነጥለን።
እንለፈው እንጂ ነገሩን አብርደን፣ ከማን ልንኖር ነው በሰው ሁሉ ፈርደን? ጥንትም ሆነ ዛሬ ለመተሳሰቡ ባህሉ ምቹ ነው ማህበረሰቡ።
አባባሉንማ እኔስ መቻትቼው ዋሴ ማነው ኋላ ምስጢሬን አውጥቼው ችግራችን ሁሉ ውርሳችን ሆኖ እንጂ ምን መድኃኒት አለው ለሰው ከሰው ልጅ?
የእጮኛዋ ጭንቀት ይገባኛል ምንጩ፣ ማሰቡን አልጠላም ስለ ውሃ ጣጩ። ዛሬን ካልደገፋት የኑሮውን አጋር ነገ እንዴት ይመራል ሕይወትን ከእሷ ጋር?
መቼም በአንድ ጀንበር ሁሉ አይለወጥም። የልጆም ህመሟ ጫናው ጊዜ አይሰጥም ነውና ችግሯ የማያቆያት ይፍቀዱልኝ አሁን ሐኪም እንዲያያት።
ከተሳሰቡበት
ፈተናውም ያልቃል
በሉ እንነጋገር፣
ሕይወት በሆነ ቃል
የቆየውን ልማድ
ችግር እየፈታን
በአዲስ ቋንቋ እናውራ።
ኦይ መላን እየመታ
ወገን ባለማወቅ መስሎ የጨከነ ኖሮ ማኖር ሲችል ስንቱ ሊቅ መከነ። ቆመን ስንሸኛቸው ዘመናቱ ሲያልፉ በእጃችን ነበረ የመፍትሄ ቁልፉ። ከእንግዲህ ትናንትን አስበን ከማዘን ነገን ጥሩ እናድርገው ዛሬ ላይ ተጋግዘን። መጋረጃ ገልጠን አውጥተን ምስጢሩ በዚህች ወጣት ጥሪ እንቀስቅስ